እና እስኪ ሩዝ እንስራ ውዶቼ፣ ዛሬ አብረን ምሳ እንስራ። ቀለል ያለ ምግብ በትንሽ ግብአቶች፣ ያኔ እቤት ላይ በምናገኛቸው ነገሮች ማለት ነው። ግብአቶቹ ላሳያችሁ። እዛ ይሄው እዚህ ባለኝ ካሮት አለኝ። በእንደዚህ መልኩ በትንሹ የተከተፈ፣ ያኔ slice ላይ ሆኖ ትንሽ እንትን ብለን አነስ አነስ አድርገን የምንከትፈው። ከዛ ሎሚ أسود አለኝ፣ አረፋ አለኝ፣ ሄል አለኝ፣ ሄል አለኝ። ከዛ ደግሞ ይሄ ورق غار አለኝ። ይሄንን ስሙ አላውቅም እንደውም ባል። ይሄ ደግሞ زعفران ነው ውዶች፣ زعفران ነው። ይሄ በጣም ቆንጆ ጣዕም ነው የሚሰጠውና ماي ورد ካላችሁ زعفران ና ماي ورد በውሃው ምትክ ماي ورد መጠቀም ትችላላችሁ። እኔ ግን ماي ورد ኡን ስለማልፈልገው በ زعفران ኑ በውሃ ነው የበጠበጥኩት ማለት ነው። እና ይኸው ሽንኩርታችን ይሄን ይመስላል። እኔ የምሰራው ሩዝ በጣም ትንሽ ነው። ያኔ አንድ ኩባያ ሩዝ ነው የምሰራው። ለ30 ደቂቃ ዘፍዝፌዋለሁ አጥቤ ምን ብዬ እና ሞክሩት ውዶቼ፣ በጣም ይጥማል። ከዛሬ ሁለቴ ነው የሰራሁትና ሰዎቹ በጣም ወደውት ነበር። ዶሮ ቀቅያለሁ፣ ዶሮ አለኝ። እናንተ አሁን የዶሮ ውሃ ከሌላችሁ፣ የዶሮ መረቅ ከሌላችሁ ወይ የስጋ መረቅ ከሌላችሁ ማጂ መጠቀም ትችላላችሁ። እኔ ግን ዶሮ ስለቀቀልኩኝ እንደ በአጋጣሚ ተሽሪብ ሰርቼ ነበር። ከተሽሪቡ ላይ ዶሮ ወስጄበታለሁና ዶሮውን ከላይ ብቻ ካምሰዋለሁ ማለት ነው። ያኔ ትንሽ فرن ውስጥ አስገባዋለሁ color እንዲያመጣልኝ። ከዛ እኔ የምጠቀመው ከተሽሪቢው ላይ መረቅ ወስጃለሁ፣ የዶሮ መረቅ ወስጃለሁ። ያኔ ከሌላችሁ ደግሞ ማጂና ያው ውሃ የምትፈልጉት እንደ ሩዛችሁ አይነት ነው። የኔ ሩዛውን ቆንጆ ሩዝ ነው፣ ባስማቲ ሆኖ በጣም ቆንጆ ሩዝ ነው። አይቦካም፣ ውሃ ይችላል ያኔ። ከዛ ይኸው ጅንጅሉን ጨምራለሁ። ከዛ ይሄ ورق غار ኡ፣ ይሄ ውዶቼ የሎሚ ቅጠል ነው። ሽታው እጅግ በጣም ነው የሚጥመው። የሎሚ ቅጠል ነው፣ በጣም ነው የሚጥመው ሽታው ያኔ በጣም ደስ ይላል ምግብ ላይ። ይኸው ሄሉን፣ ይኸው ሎሚው። ሽንኩርቱ ብዙ መቅላት የለበትም። እኔ ዘይት አላበዛም ውዶቼ። ሰዎቹ ያው ከእድሜ አኳያ ጨው፣ ዘይት፣ ቅባት ነገር ብዙም አይፈልጉ። ለዛ ስለሆነ ነው ዘይቱ አነስ ያደረኩት። እናንተ ደግሞ እንደ ቤታችሁ መስራት ትችላላችሁ ማለት ነው። ሁሉም እንደ ቤቱ ነው አይደለ? እና እንደ ቤታችሁ መስራት ትችላላችሁ። ግን ሩዝ በጣም ነው የሚጥመው። ስለ እውነት ሞክሩት። ያው ሩዝ ካሮቱን አያችሁ በጣም እንትን ብሏል፣ ተጠብሷል። ከዛ እዝቢቡን እጨምረዋለሁኝ። ያው እዝቢቡ ዘቢብ ማለት ዝቢብ አልኩኝ፣ ዘቢብ። ከዛ ከላይ የምጨምርበት ይሄን በዚህ ማንኪያ ግማሽ ግማሽ፣ ይሄ ትንሿ ማንኪያ ነው። በዚህ ማንኪያ ግማሽ ግማሽ ኩርኩምና ከሞን ነው የተጠቀም። ሌላ ምንም ነገር አልተጠቀምኩም። ምክንያቱም አይፈልግም ቅመማ ቅመም ብዙም እና እሱን ብቻ የተጠቀምኩት። ከዛ ይሄው እንዲያረኩት ይሄን ደግሞ ትንሽ ገለባብጬው ሩዙን ጨምረዋለሁ። ሩዝም እንደዚሁ፣ ሩዙም ልክ እንዲሁ ትንሽ ገልበጥ ገልበጥ አድርጌው እንዳይሰባበርብኝ ከዛ ውሃውን አደርግበታለሁ ማለት ነው ውዶቼ። ውሃውንና ስናደርግ ያው ብዙ ማብዛት የለብንም። ያኔ ያየን ያነሰውን ነገር ብንጨምርበት ይሻላል ማለት ነው። አይመስላችሁም ውዶቼ? ያው እንዲሁ ነው። በነገራችን ላይ ውዶቼ ቃሪያ የሚያቃጥል ነገር የሚፈልጉ ከሆነ ይሄ ትንንሿ ቃሪያ ያለች አይደለ? እሱን ልክ ሳትከትፉት አጥባችሁ እንደዛው እንዳለ መጨመር ትችላላችሁ። ያው እኔ ግን ሰዎቼ ስለማይበሉ የሚያቃጥል ነገር ስለማይጠቀሙ ለዛ ነው ማለት። ግን እናንተ እንደዚህ የሚጠቀሙ ነገር ከሆነ እንደዛ መጨመር ትችላላችሁ። ያኔ ከዛ ያው ማይወርዱ በነገራችን ላይ ከላይ መጨረሻ ላይ ማድረግ ትችላላችሁ። አሁን ደግሞ እንደዚህ እንደሆነ መጨመር ትችላላችሁ። ከዛ ሩዜ በዚህ መልኩ አጥቤ አጥልዬው ውሃ መኖር የለበትም፣ ትንሽ ጠበስ እንድናደርገው ያው በዚህ መልኩ ሆኖልኛል። የኔ ሩዝ እንዳልኳችሁ በጣም ትንሽ ናት፣ አንድ ኩባያ ነው። ብዙ ሰው ስለሌለብኝ ከራሴ ጋር አራት ነን ማለት ነው። እነሱ ያው ምግብ ብዙ ስለማይበሉ በየቀኑ ነው የሚሰራው። ለዛ ስለሆነ በመጠኑ ነው የምሰራው ማለት ነው። የሚያድር ነገር አይፈልጉም። ሩዝ በነገራችን ላይ እንደዚህ ከቁሌቱ ጋር ትንሽ እንትን ስንለው የራሱ ደግሞ ጣዕም ያለው ነገር ይሆናል። ወደ ውሃ ጨምረን ሩዝ ስንጨምረው ምን ልበላችሁ በቃ የሆነ እንትን ነገር አይኖረውም። እና ይሄው በነገራችን ላይ ከለሩ በጣም ያምራል። ከዛ እኔ 2 ኩባያ ነው ውሃ የቀነሱት፣ 2 ኩባያ ነው። እያየሁ ነው የምጨምርበት። እያየሁኝ እንትን እለዋለሁኝ ሩዙ ያኔ እንትን እንዳይልብኝ ማለት ነው። ይሄው ሩዙ ሲጀምር ይሄው ውሃው እንደዚህ ውሃው ከላይ ሰፈፍ ካለ ይበቃዋል ማለት ነው። ጨውን ደግሞ ያው ተሽሪቡ ላይ ጨው ሁሉ ነገር ያለቀለት ስለሆነ ጨው ደግሞ ያንሰው ከሆነ ትንሽ እንትን ብሎ ተንተክትኮ የሚያንሰው ከሆነ ቀምሼ እጨምራለሁ። ግን አሁን አልጨምርም እና ይኸው ይሄን ይመስላል ውዶቼ። እና ያው ጨውን check እናድርገው ከውሃው ጨው የለውም። ከዛ በቃ ቀላቅለን ክድን አድርጎ መተው ነው። መከፋፈት ምናምን አያስፈልገውም ማለት ነው። ጨው ይበቃዋል ሁሉ ነገር። ይሄ ነገር አያችሁት? ሄሉ አልወጣም። አያችሁ? ልክ እነሱ ራሱ ሲበሉ መልቀም አይፈልጉም። አንዳንድ ሰው እንደዚህ ሀበ ሀበ ማየት የማይፈልግ ሰው አለ። አሁን የኔ ልጆቹ አይፈልጉም እንደዚህ بهارات። አሁን ለምሳሌ ቅርንፉል እንደዚህ እንደዚህ ነገር ጣል የምናደርገው አነሳለሁ መጨረሻ ላይ። ግን ይሄን ደግሞ ስቲኪኒ ላይ ማድረግ ስለምችል በስቲኪኒው አድርጌው እንደዚሁ even ቢቀርብ ችግር የለውም ማለት ነው። እና ይሄን ይመስላላችኋል። ይኸው አሁን ከድኜ ተዋለው ለ30 ደቂቃ። ከ30 ደቂቃ በኋላ እንገናኝ። ያው ውዶቼ ማሻአላህ ማሻአላህ አያችሁ እንዴት ፍርፍር እንዳለ ይዩት። ሀበ ሀበ ያኔ ይኸው እኔ ማቅረቢያዬን አዘጋጅቻለሁ። ይኸው ማቅረቢያዬ እኔ ቀረፋውን አላወጣውም፣ ምክንያቱም ሰዎቹ ብዙም አይወዱትም ቀረፋው እና አላወጣውም። የውዶቼ እንግዲህ በዚህ መልኩ ጨርሻለሁ። ዶሮውን እንደዚህ አመሳሪ ጨርሻለሁ። ይኸው አያችሁ ሩዙን እዩት። ሩዙን አንድ የተሰባበረ ሩዝ የለውም።
በቃ ሁሉ ነገሩ ጣዕሙ ሁሉ ነገር ቆንጆ ሩዝ ነው። ያኔ ቆንጆ ምሳ ነው። ለምሳ ለራት መጠቀም ትችላላችሁ ማለት ነው። እንግዲህ አዲስ የሆናችሁ subscribe አድርጉን፣ like አድርጉን፣ ከወደዳችሁት ሞክሩ። Comment ላይ ሀሳባችሁን አስተያየታችሁን እንጠብቃለን። እና ያው በተለይ የመዳም ቅመሞች እኛው እርስ ከራሳችን ካልተደጋገፍን ማንም መጥቶ የሚደግፈን የለም። So እርስ ከራሳችን እንደጋገፍ እላለሁኝ። Like ሳታረጉ እንዳታልፉ ብያለሁ። እጅግ በጣም አመሰግናለሁ። ወዳችኋለሁ። Bye bye።